ቅዱስ ቁርባን ማለት ትምህርቱ ምንድን ነው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ቅዱስ ቁርባን ያለን ትምህርት ምንድን ነው?
ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው።
እሺ፣
አለው።
በጣም አሪፍ።
ያው ስጋው ደግሞ ሕይወት እንደሆነ።
ትክክል። እሺ።
ሌላ እንጃ።
ዋናውን ነገር ተናግረሻል። በቃ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። አዎ፣ በቅዱስ ቁርባን ላይ ያለን ትምህርት የጌታችን የኢየሱስ ክርስቶስ ቅዱስ ስጋና ክቡር ደሙ እውነተኛ ነው። ስጋውም እውነተኛ ነው፣ ደሙም እውነተኛ ነው። ሕይወትን የሚሰጥ ነው። የዘላለም ሕይወት የሚሰጥ ነው። ዮሐንስ ወንጌል 6:51 ጀምሮ እንዳለ ከሰማይ የወረድኩ ሕይወት እንጀራ እኔ ነኝ፣ ለዓለምም እንጀራነት የምሰጠው ስጋዬን ነው። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ብሎ ተናገረ። አዎ፣ ስጋው ደግሞ እውነተኛ መብልና እውነተኛ መጠጥ ነው፣ የዘላለም ሕይወት የሚሰጥ ነው። እሺ፣ ሚስጥረ ትንሣኤ ሙታንስ? ሚስጥረ ትንሣኤ
ማለት ሚስጥረ ትንሣኤ ሙታን
ምንድን ነው? እሱ ስለምንድን ነው የሚናገረው?
እኮ ከሞት በኋላ ሕይወት እንዳለ።
እስኪ ርዕሱ ራሱ ይናገራል። ሚስጥረ ትንሣኤ ሙታን ራሱ ርዕሱ ራሱ ይናገራል።
እኮ ትንሣኤ እንዳለ፣ ማንም ሰው ሞቶ እንደማይቀር ምናምን፣ በእግዚአብሔር ያመነ።
የሙታን ትንሣኤ ማለት ነው። አዎ።
የሙታን ትንሣኤ ነው። ሞቶ እንደማይቀር ትንሣኤ።
ሁላችንም ሞተን እንነሳለን። ግማሹ ለዘላለም ሕይወት፣ ግማሹ ደግሞ ለዘላለም ጥፋት።
ድጋሚ
አሁን ከበድ ያለው ልጠይቅሽ ነው።
እሺ።
ሚስጥረ ስጋዊ ማለት ምን ማለት ነው?
ሚስጥረ ስጋዌ ማለት ሚስጥረ ስጋዌ ማለት ቁርባን ነው።
ተናገሪ። እኔ ከዛ በኋላ ነው የምለው።
ስለ ሚስጥረ ስጋዌ ቁርባን ነው መሰለኝ።
አይደለም። ቁርባንማ ቅድም ተናገርሽ አይደል እንዴ?
እኮ እሱ የዘላለም ሕይወት ነው። ሚስጥረ ስጋዌ።
ሚስጥረ ስጋዊ ማለት ከሶስቱ አካላት ከስላሴ ማለት ከአብ ከወልድ ከመንፈስ ቅዱስ ከሶስቱ አካላት አንዱ አካል ወይም ወልድ ሰው ሆነ፣ በስጋ ተገለጠ፣ ከድንግል ማርያም ተወለደ። የገና በዓል ባጭሩ ማለት አምላክ ተወለደ ብለናል። ምናምን ስጋዊ ማለት ስጋ ሆነ ማለት፣ ስጋዊ ማለት ስጋ ሆነ፣ ሰው ሆነ፣ አምላክ ሰው ሆነ ማለት ባጭሩ የአምላክ ሰው መሆን ትምህርት ምን ይባላል ማለት ነው? ሚስጥረ ሚስጥረ ስጋዊ ማለት የአምላክ ሰው መሆን ትምህርት።
ስጋዌ ማለት
ከእመቤታችን ከድንግል ማርያም ተወልዶ የለ?
አዎ።
የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ። ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ እንደሚለው ቃል ስጋ የሆነበት አምላክ ሰው የሆነበት ትምህርት ምን ይባላል? ምስጢረ ስጋዌ። አሁንም ሬዲዮ ድምፅ ግን አለ። ከዛ
እሺ፣ ዝጊ ዝጊ ዝጊ።
ይረብሻል። እዚህ ላይ።
አሁንም ግን አንድ ነገር እሺ፣ ጠይቀኝ ጠይቀኝ።
ቀጥይ ቀጥይ። አይ አንቺ ቀጥይ።
አይ መጽሐፍ ቅዱስ አንብቤ አላውቅምና።
ለምን?
ፈራለሁ። ስለ ብቻዬን ማንበብ እኔ እንጃ።
መጀመሪያ በአቅራቢያው ሄዶ አለሽም መጽሐፍ ቅዱስ?
አለኝ።
ኔትወርክ ኔትወርክ።
አለኝ መጽሐፍ ቅዱስ።
መጽሐፍ ቅዱስ አለ። መጽሐፍ ቅዱስ ካለ፣ መጽሐፍ ቅዱስ ማለት ለሰው ልጆች ሕይወት፣ እግዚአብሔርን የሚያውቁበት፣ ወደ መንፈሳዊ ሕይወት የሚያድጉበት ወሳኝ መጽሐፍ ነው። Okay። ስለዚህ መጽሐፍ ቅዱስ ሰው መፍራት ያለበት እኮ እንደውም ሌላ ሰው መፍራት ያለበት ዘፈን መስማት፣ መጥፎ ልቦለዶች ምናምን፣ መጥፎ መጥፎ ታሪክ ያላቸውን እነሱን ማንበብ ነው መፍራት ያለበት እንጂ የእግዚአብሔር ቃል የሆነ ለእኛ የተሰጠንን በቤተክርስቲያን በኩል ለእኛ የተሰጠንን የእግዚአብሔር ቃል ሕይወትንማ ማንበብ፣ መስማት፣ መማርማ ግዴታችን ነው። የግድ መማር አለብን፣ ማወቅ አለብን። ከዛ ወደ ህይወት መምጣት አለብን። አይገባኝም ብለሽ ነው የምትፈሪው። እንደዛ ከሆነ ደግሞ ቤተክርስቲያን አለ፣ የመጽሐፍ ቅዱስ ጥናት ይሰጣል። የነገረ ማርያም፣ የነገረ ክርስቶስ፣ የነገረ ስላሴ ትምህርት ሲሰጥ እየተማርሽ ጥቅሶቹን መያዝ፣ ከዛ ጥቅሶቹን ይዘሽ እንደመጣሽ እቤትሽ ደግሞ መጽሐፉን ገልጠሽ ይሄ የቱ ጋር ነው ያለው እያልሽ ማንበብ። ለምሳሌ ከኦሪት ዘፍጥረት ብትጀምሪ፣ ከኦሪት ዘፍጥረት ብትጀምሪ እግዚአብሔር መጀመሪያ ማንን ፈጠረ፣ ፍጥረታት እንዴት ተፈጠሩ የሚሉትን አሁን በቀላሉ ከስር መሰረቱ እየተረዳሽ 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 ትመጫለሽ። ስለዚህ ከዚህ በኋላ መጽሐፍ ቅዱስ ለማንበብ እፈራለሁ እንዳትዪ፣ እሺ? ማንበብ ግዴታችንም ጭምር ነው። ምክንያቱም የህይወት ቃል ነው። ሰው እንኳን መጽሐፍ ቅዱስ ይቅርና ከሚወደው ወዳጁ እንኳን text ቢላክለት እንዴት ነው ፈጥኖ የሚያነበው? አይደለም የሁላችን አባት የሁላችን ወዳጅ የሆነውን እግዚአብሔር የላከልንን ደብዳቤ ይቅርና የምንወደው ሰው እንኳን የሆነ መልእክት ቢልክልን እኮ በጣም ተሯሩጠን ገብተን ነው የምናነበው። ለዛ መጽሐፍ ቅዱስን ለማንበብ መፍራት የለብንም። እሺ በርቺ። እግዚአብሔር ያበርታሽ፣ እግዚአብሔር ያጽናሽ።
አሜን አሜን። አመሰግናለሁ።
በቃ አርባ ምንጭ ስመጣ መጽሐፍ ቅዱስ ስሰጥ ታግዥኛለሽ አንቺ።
እንዴ አዎ፣ እንትን recommend አደርጋለሁ፣ ቦታዎችን ምናምን አሳይካለሁ።
እሺ።
የምር እኮ መች ነው የምትመጣው? ማለቴ በዚህ አመት ነው፣ በየትኛው ወር ነው? እግዚአብሔር
በዚህ ዓመት ነው፣ በቅርብ ነው።
በቅርብ።
አዎ።
ደስ ይለኛል።
እሺ።
ጨረስክ? ሌላ ጥያቄ የለም?
እንቆይ።
አዎ ጠይቀኝ እንዴ።
አንድ ቀን guys ሂዱና እዛ ተናገር። Mute አድርጊያት፣ mute አድርጊያት ነው። እርስ በርሳችን ብንማማር አይሻልም? እንደ ሀሳብ ግን እናንተ አሬ ነገር ወይ አይ comment የጻፉልኝ እነሱ መልስ እየሰጠ ነው።
ምን አሉክ? ተውጣ አሉ።
ያሽ ሌላ ጥያቄ ልጠይቅሽ።
አዎ ጠይቀኝ። የምር።
እሺ፣ የስላሴን አንድነት አስረጅኝ። እሺ።
አንድነታቸው
አዎ።
በመለኮት፣ በአገዛዝ፣
በመለኮት፣ በአገዛዝ፣
ይቺን ዓለም በመፍጠር።
ይቺን ዓለም በመፍጠር። ጎበዝ። በጣም የሚገርመኝ ኦርቶዶክስ ነው የስላሴን ትምህርት የማያውቅ ሰው የለም። በጣም ነው የሚያስገርመው።
ውይ እኔ ድሮ ሰንበት ትምህርት ቤት ተማሪ ነበርኩ። የዛሬውን አድርገውና ለዛ ነው መሰለኝ ያገዘኝ ትንሽ እማር ነበር።
አረ የምር በጣም በቃ በጣም ብዙ ኦርቶዶክሳውያን የስላሴን ትምህርት በጣም በቃ ጎበዞች ናቸው።
አዎ መሰረታዊ ነው መሰለኝ ዋናው ብዬ አስባለሁ።
እሺ፣ ከሶስቱ አካላት ማን ነው ዓለምን ያዳነው? ቤዛ የሆነው ማን ነው? የሞተው ማን ነው?
ከኢየሱስ ክርስቶስ ሌላ?
ኧረ አላልኩኝም።
ኢየሱስ አይደል?
ኢየሱስ ክርስቶስ አይደል? እሺ፣ ወልድ አብ ወልድ መንፈስ ኢየሱስ ክርስቶስ እኮ እግዚአብሔር ወልድ ነው አይደል? ኢየሱስ ክርስቶስ እግዚአብሔር ወልድ፣ ወልድ በስጋ ማርያም ሲወለድ ማን ተብሎ ስሙንም ማን ትይዋለሽ ተባለ?
ኢየሱስ ትያለሽ።
ስሙንም ኢየሱስ። ጎበዝ ጎበዝ ጎበዝ።
ኢየሱስ ትይዋለሽ። እሺ፣ ለምንድን ነው ክርስቶስ ወደዚህ ዓለም መጥቶ መሞት ያስፈለገው?
በደሙ ቤዛነት ሊያድነን፣ ከዕዳ ነፃ ሊያወጣን።
ከምን ነፃ ሊያወጣን?
ከዕዳ።
ከዕዳ። እሺ ቀጥይ። እሺ ጎበዝ ቀጥይ። ከዕዳ ነፃ ሊያወጣን። እሺ አንድ።
አዎ፣ በደሙ ቤዛነት ሊያድነን፣ ከጨለማ ህይወት ሊያወጣን።
በጣም አሪፍ። እሺ።
በቃ ይሄን ነው የማውቀው።
አንቺ ዛሬ ጎብዘሻል እባክሽ። ኧረ እህታችን ጎበዝ ነው። እህታችን ጎበዝ ናት። አዎ። ከሞት ወደ ህይወት፣ ከጨለማ ወደ ብርሃን፣ ከራቁትነት ክርስቶስን ወደ መልበስ፣ ከዕዳ ነፃ ሊያወጣን፣ ከጨለማ ሊያወጣን፣ ህይወት ሊሰጠን፣ የዘላለም ህይወት ሊሰጠን ነው አምላካችን ሰው የሆነው። አምላካችን ሰው የሆነው በዚህ ምክንያት ህይወትን ሊሰጠን፣ የዘላለም ህይወት ሊሰጠን፣ ወድቀን ከነበርንበት ሊያነሳን በአዳም ምክንያት ነው አይደል? ይሄ ሁሉ ነገር እኛ ላይ ደረሰው። አዳም በበደለው አዳም ባጠፋው ጥፋት ነው ይሄ እኛ ጋር የመጣው። ይሄ ሁሉ ጥፋት እኛ ጋር የደረሰው። እሺ በጣም ጥሩ። ክርስቶስ ስንት ባህሪ ነው?
ክርስቶስ ስንት ባህሪ ነው?
መልሻት መልሻት፣ መኮርመም አያስፈልግም። መልሻት።
አይ comment ላለማየት ነው ማርያም ዝቅ ያልኩት። አይ ራሴ ላስብ ብዬ ነው።
አስቢ አስቢ።
ክርስቶስ ስንት ባህሪ ነው ያለው? ሁለት።
ምንና ምን?
አምላካዊና ሰው ደግሞ አለ።
አምላካዊና ምን? አዲስ። እሺ ክርስቶስ አዎ ሁለት ባህሪ ነው። ይቅርታ ሁለት ባህሪ ነው አልኩኝ። አንድ ባህሪ ነው። ፍጹም ሰው ፍጹም አምላክ። ምክንያቱም ሁለቱ ባህሪያት የሰውነት ባህሪና የመለኮት ባህሪ ተዋህደው አንድ ባህሪ ነው። ከሁለት ባህሪ አንድ ባህሪ። ሁለት ባህሪ ያልኩት በስህተት ነው፣ ይቅርታ። ከሁለት ባህሪ አንድ ፍጹም ሰው ፍጹም አምላክ አንድ ባህሪ፣ በተዋህዶ አንድ ባህሪ። ስንት ባህሪ?
አንድ ባህሪ።
ሰውም አምላክም ቢሆንም ግን ሰውነትና መለኮት ተዋህዷል። ስለተዋሃደ ሁለት ተብሎ አይጠራም። በተዋህዶ አንድ ተብሎ ነው የሚጠራው።
አንድ ነው። ስለዚህ አንድ ነው። ግን ታዲያ ለምን ባህሪው ተብሎ ለምን ይጠየቃል? ማለት አንድ ከሆነ
ሁለት ባህሪ ብሎ ሁለት ባህሪ ብለው የሚያምኑ ስላሉ ያለመቀላቀል ያለመደበላለቅ አምላክ ሰው ሲሆን ከእመቤታችን ከድንግል ማርያም ስጋን ሲነሳ በስጋ ከእመቤታችን ሲወለድ በስጋ ከድንግል ማርያም ሲወለድ ጌታችን ኢየሱስ ክርስቶስ መለኮትን ከስጋ ጋር ፍጹም ተዋህዶ አድርጎ ያለመደበላለቅ፣ okay፣ ያለመነጣጠል፣ ያለመደራረብ፣ ያለመለዋወጥ ፍጹም ሰው ፍጹም አምላክ ሆኗል። ይሄ በምሳሌ ሳስረዳሽ ቅዱስ ቄርሎስ ቤተክርስቲያናችን አባት ሲያስረዳ ይሄን ምን አለ? አሁን አንድ ብረት ማለት ነው ይዘሽ እሳት ውስጥ ብትከቺው ብረቱ ይግላል አይደል? በጣም ፍም ይሆናል፣ ይግላል። ከዛ ከእሳቱ ስታወጪው ብረቱ ላይ ምን ይታያል? ፍም የሆነው አይደል? እሳቱ በሱ በኩል መንካት ትችያለሽ? አትችይም። ግን ብረቱ የብረትነቱን ባህሪ ለውጧል። ስንት ብረት ነው? አንድ።
አንድ ብረት ነው።
ግን የጋለ ብረት
እኮ መለኮትነቱ ነው።
መለኮትነቱ ከሰውነቱ ሳይነጣጠል አንድ ላይ ሆኖ ነው ያለው ማለት ነው። ሳይነጣጠል ሳይከፋፈል ልክ ብረቱን ከእሳቱ ስታወጪው ብረት ብቻ አይደለም የሚባለው የጋለ ብረት ተብሎ ነው የሚጠራው። ልክ አምላክም ሰው ሲሆን ምን ተብሎ ይጠራል ማለት ነው? ስግው ቃል ወይም ሰው የሆነ አምላክ ተብሎ ይጠራል ማለት ነው። አብዛኛው ጊዜ ፕሮቴስታንቶች ምን ያደርጋሉ? ተአምረ ማርያምን ቃላት እየፈለጉ ያጣምሙታል።
እያጣመሙ ቃላቶችን እነሱ ራሳቸው የቃላት ግድፈት ሊሆን ይችላል። አንድ አብዛኛው ጊዜ ግን ብዙ ጊዜ ራሳቸው ያቺን part እየቀየሩ ሰውን ያደናግሩበታል። ምክንያቱም በቃ ለተንኮል ያላቸው ዓላማ በጣም ከፍተኛ ስለሆነ ያቺን ቃል እየከፈቱ እንትን ይላሉና ከዚህ አንጻር የተመለሰ ምላሽ ስለሆነ እየሄዳችሁ ቪዲዮውን አምስት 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 ጊዜ copy link share እያደረጋችሁ ብዙ ሰው ጋር ይሄ በዚህ ነገር አእምሯቸው የተበከሉና ያሳሳቷቸው ሰዎች ጋር እንዲደርስ እና እውነተኛውን ትክክለኛውን እንዲያውቁ ውሸቱ እንዲገለጥ እንድታደርጉ አድርጉ። Okay፣ ማስረጃ እዛ አቅርቤላችኋለሁ። ስሙት ቪዲዮን ሂዱና። እሺ፣ ስለ እመቤታችን ስለ ድንግል ማርያም፣ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም በእግዚአብሔር የተመረጠች፣ ከመውለዷም በፊት ድንግል፣ ስትወልድም ድንግል፣ ከወለደችም በኋላ ድንግል፣ የአምላክ እናት፣ ወላዲት አምላክ ናት። ልክ ኤልሳቤጥ በዚህ በሉቃስ ወንጌል ምዕራፍ 1 ከቁጥር 40 ጀምሮ ስንመለከት የጌታዬ እናት እያለች ትጠራታለች። የጌታዬ እናት ማለት የአምላክ እናት ማለት ነው። የእመቤታችን ትልቁ ክብሯ
ችግር የለውም ሰኒ።
እሺ፣ መጥቻለሁ። እና የእመቤታችን ትልቁ ክብር የሚጀምረው የአምላክ እናት፣ በቃ የእመቤታችን ትልቁ ማንም ሰው ጋር የሌለ እሷ ጋር ብቻ ያለ ለሌላውም ራሱ የማይሰጥ ነገር ቢኖር እመቤታችን ድንግል ማርያም የአምላክ እናት ነው። አምላክን በስጋ ወልዳለች። ወላዲተ አምላክ፣ ማይደረ መለኮት፣ የመለኮት ማደሪያ፣ ወላዲተ አምላክ፣ የአምላክ እናት፣ የጌታ እናት እየተባለች ትጠራለች። ሌላኛው እመቤታችን ድንግል ማርያም ኃጢአትን አድርጋ አታውቅም፣ ፈጽማም አታውቅም። በስጋዋም በነፍሷም ቅድስት ናት፣ ንጽሕት ናት። ከሰው ልጆች ለየት የሚያደርጋት እና ትውልድ ሁሉ አንቺ ጋር mute አድርጊው እሺ፣ እያስተጋባ ነው አሉ እዚህ ጋር። የኔ ይሰማሻል፣ ይሰማሻል አይደል? እኔ በእጅሽ ምልክት ስጪኝ። አዎ። እና እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም የአምላክ እናት ናት። ወላዲተ አምላክ ናት። የጌታ እናት ናት። Okay፣ እዚህ በሉቃስ ወንጌል ላይ ያለውን ላንብብልሽ። እንዴት ክብሯን እዛ ጋር ወንጌላዊው በወንጌሉ እንዴት እንዳስቀመጠው ሉቃስ እዛ ጋር የሚናገረው ነገር አለ እና እንደዚህ ይላል። ሉቃስ 1 ላይ እንደዚህ ይላል ከቁጥር 42 ጀምሮ፣ በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ከፍጥረትም በላይ፣ ከሴቶችም ብቻ አይደለም፣ ከሁሉም በላይ የተባረከች ብርክት ናት፣ ቅድስት ናት። ከፍጥረትም ሁሉ ከአንስት ዓለም ሁሉ የተመረጠችም ደግሞ ቅድስትም ናት። ከዛ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። የጌታዬ እናት ማለት አንቺ የአምላኬ እናት ነሽ፣ እኔን የፈጠረ እኔን ያስገኘ እሱን አንቺ በማኅፀንሽ ይዘሽዋል። የዓለማትን ፈጣሪ፣ የዓለማትን ፈጣሪ፣ ሰማይና ምድርን የፈጠረ፣ መላእክትን የፈጠረ፣ ፍጥረታት ሁሉ የሚገዙለት፣ ቅድመ ዓለም የነበረ፣ ዓለምን አሳልፎ የሚኖረውን አምላክ የወለድሽው አንቺ ነሽ። የአምላኬ እናት ነሽ፣ የጌታዬ እናት ነሽ፣ የፈጣሪ እናት ነሽ እያለቻት ነው። ስለዚህ እመቤታችን የመጀመሪያ ክብሯ ምንድን ነው ማለት ነው? ሲነሳ የአምላክ እናት። ይህንን አለማመን ጌታ ኢየሱስ ክርስቶስ ከድንግል ማርያም በስጋ ተወልዷል የሚለውን ትምህርት የማያምን ሰው ያልዳነ ሕዝብ ነው። ወይንም ደግሞ በመጽሐፍ ቅዱስ ወይም ደግሞ በቤተክርስቲያንም የተወገዘ፣ ከድህነት የተለየ፣ ከድህነት ትምህርት የጎደለ፣ የተለየ የወጣ ሰው ነው እመቤታችን እንደዛ የሚለው። ሌላኛው እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ትውልድ ሁሉ ብፅዕት የሚላት ናት። ትውልድ ሲቆጠር ሰው ከመጀመሪያው ሰው ከአዳም ጀምሮ ወደፊትም እስከ ዓለም ፍጻሜ የሚነሱት ሁሉ ብፅዕት የሚሏት ቅድስት እናት ናት። ምናልባት ዛሬ መናፍቃን ቢያንቋሽሿትም ቢሰድቧትም ዝቅ ዝቅ ቢያደርጓትም ስዕሏን በአደባባይ ቢቀዱ ምራቃቸውን ቢተፉ እሷ ጋር ግን መድረስ አይችሉም። እሷ ጋር ግን መድረስ አይችሉም። ንጽሕት ናት፣ ቅድስት ናት። በክብር የሚተካከላት የለም፣ በንጽህና የሚተካከላት የለም፣ በቅድስና የሚተካከላት የለም። እመቤታችንን ሊጠላ የሚችለው ሊጸየፋት የሚችለው ማን ብቻ ነው ማለት ነው?
አጋንንት ያደረበት ሰው ብቻ ነው ማለት ነው። ሰይጣን ያደረበት አጋንንት ያደረበት ነው። ሌላኛው እመቤታችን ድንግል ማርያም ሞታ አልቀረችም። እሷም ተነስታ አድርጋለች ብለን እኛ እናምናለን። ሌላኛው እመቤታችን ድንግል ማርያም አማላጅ ናት። አማላጅ ናት። እንደምታማልድ ደግሞ መጽሐፍ ቅዱስ ይናገራል። ስለ ምልጃዋ ስንናገር እመቤታችን ጊዜ ብፅዕት ናት፣ ቅድስት ናት። ስለዚህ ታማልዳለች ስንል መጽሐፍ ቅዱስ ላይ ሐዋርያው ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 2 ላይ እንደዚህ ብሎ ይናገራል። እንግዲህ እግዚአብሔርን በመምሰል እና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃ፣ ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታት፣ ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ አለ። ስለዚህ ሁሉም ሰዎች ጸሎትን፣ ምልጃን እንዲያቀርቡ ቅዱስ ጳውሎስ ይናገራል። ከሰው ልጆች ውስጥ አንደኛዋ ደግሞ ማናት? እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ናት። ስለዚህ እመቤታችን ድንግል ማርያም አማላጅ ናት ስንል ከዚህ ተነስቶ፣ ሌላኛው ያዕቆብ ደግሞ ምን ብሎ ይናገራል? ያዕቆብ በመልእክቱ በምዕራፍ 5 ከቁጥር 16 እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ አንዱ ስለሌላው ይጸልይ፣ የጻድቅ ሰው ጸሎት በስራው እጅግ ኃይልን ታደርጋለች ይላል። እመቤታችን ጻድቅ ናት፣ ንጹሕ ናት፣ ቅድስት ናት። ስለዚህ የእመቤታችን ጸሎት በስራዋ እጅግ ኃይልን ታደርጋለች። ሌላኛው በዮሐንስ ወንጌል ምዕራፍ 2 ላይ ደግሞ በቃና ዘገሊላ ተቸግረው ተጨንቀው ተጠበው ለነበሩት ለነዛ ሰዎች ወይን እንዳለቀባቸው እንኳን መጥተው ሳይነግሯት እግዚአብሔር አምላክ በሰጣት ጸጋ አውቃ ወደ ልጇ ወደ ኢየሱስ ክርስቶስ አመልክታ ልጇ ኢየሱስ ክርስቶስም ጊዜው ሲደርስ ያንን ውሃ ወደ ወይን ቀይሮታል። የእኛንም ሕይወት እመቤታችን ድንግል ማርያም ትቀይርልን። በመንፈሳዊም በስጋዊም ነገር እመቤታችን ድንግል ማርያም ታማልዳለች ታማልዳለች። አማላጅነት ደግሞ ለእመቤታችን ያን ያህል ትልቅ ነገር አይደለም። አንድ ሶስት የሚያበላ ፓስተር እንኳን ጸልይላለሁ የሚል ከሆነ ዓለምን የሚመግብ ዓለምን የፈጠረ ጌታ እንዴት እሱን የወለደች እናት አታማልድም ማለት ስር የሰደደ ጥላቻ ነው። ፕሮቴስታንቶች ለዛ ነው እመቤታችን በጣም ለእሷ ስር የሰደደ ጥላቻ፣ ስዕሏን እንኳን ሲያዩ እንዴት እንደሚያንቀጠቅጣቸው እንደሚያንዘፈዝፋቸው፣ ያቺ ልጅ ስትመለከቷት እንዴት ነው ያደረጋል? ውስጡ ያለው እኮ ክፉ መንፈስ እኮ ነው። እመቤታችን ፊት መቆም አይችልም። በቃ ክፉ መንፈስ ስዕሏ ባለበት፣ ስሟ በሚጠራበት፣ ስለ እሷ በሚነገርበት ቦታ ላይ ለደቂቃ ለደቂቃ መቆም አይችልም። አንድ ጴንጤን ጥሩትና ድንግል ማርያም በሉት እስኪ፣ ያንዘፈዝፈዋል። አንተ ተረት ምናምን ምናምን እያለ ውስጡ ያለውን ጥላቻ ይናገራል። ቆሞ መጨረስ አይችልም። ስለ እሷ ሲወራ እያዳመጠ መጨረስ በፍጹም አንድ ጴንጤ አይችልም ስለ ድንግል ማርያም። ለዛ እኮ ነው አባ ጊዮርጊስ ዘጋስጫ ሰይጣን ከፍጥረት አንቺን ይጠላል፣ በአንቺ ታመመ፣ በልጅሽ በኢየሱስ ክርስቶስ ደግሞ ድል ሆነ። ድል ተነስቷል በልጇ ክርስቶስ ኢየሱስ በመስቀል ላይ okay ድል አድርጎታል ዲያብሎስን። የማርያም ልጅ ክርስቶስ ነው ሰይጣንን ድል ያደረገው። ስለዚህ ሰይጣን ምን ማድረግ ይኖርበታል ማለት ነው? የእሱን ጭፍሮችን እያዘጋጀ እሷ ላይ ዘመቻ ማስከፈት አለበት ማለት ነው። ስሟን ማስጠፋት፣ ማጠልሸት፣ ማቃለል፣ ዝቅ እንድትል ማድረግ የሰይጣን የመጀመሪያው ተግባሩ ነው። እንኳን እመቤታችንን ይቅርና የነገስታት እናቶች እንኳን ክብር ይሰጣቸዋል፣ እመቤት እየተባሉ ይጠራሉ። ጴንጤዎች እመቤቴ ሲሉ ሰምታችሁ ታውቃላችሁ? የጠቅላይ ሚኒስትር የዶክተር አብይን ሚስት ግን ቀዳማዊ እመቤት ብሎ ሳይጠራ መጀመር አይችልም። መድረክ ላይ ቆሞ ቀዳማዊ እመቤት ብሎ ነው የሚጠራው። የድንግል ማርያም ጋር ሲደርስ ጉሮሮን ያንቀዋል። ውስጡ ያለው ሴጣን አይችልም፣ አይጠራም። ሰው የጌታዬ እናት ብሎ ለመጥራት፣ እመቤቴ ማርያም ብሎ ለመጥራት እንደ ኤልሳቤጥ በመንፈስ ቅዱስ መሞላት አለበት። መንፈስ ቅዱስን ስትሞላ ነው። ሌላ ሰዎች እየገቡ join አድርግ። ዛሬ እንግዲህ በዛ ብለን
ሰላም ነው። እንዴት ናችሁ?
ሰላም ነው።
አይሰማኝም እኮ እኔ። ምን አላችሁኝ?